ሰላም፣ ይህ ሳምሬ ፊልም ጊዜ ነው። በዚህ ቻናል የተለያዩ ካርቶን ፊልሞችን በአማርኛ ተተርጉመው ማግኘት ይችላሉ። ዛሬም እንደተለመደው ቫምፓይሮቹ ክፍል 8 ይቀጥላል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይቀላቀሉን። ክፍል 7 ያበቃው ሲሞስ ጆኒን ወደ አንድ ክፍል ከወሰደው በኋላ ስለ አንዳንድ ታሪኮቹ ሊነግረው ሲል፣ ነገር ግን ጆኒ አንድ ስዕል ተመልክቶ ይችን ሴት አውቃታለሁ፣ እናም ታሪኳንም እነግርሃለሁ እያለው ነበር። ክፍል 7 ያበቃው። ክፍል 8 አሁን ይቀጥላል። ጆኒም ሲሞስ የያዘውን ሻማ ቀበል ብሎ ወደ ስዕሉ ከፍ አድርጎ እያበራ እንደዚህ ብሎ ታሪኩን ይተርክለታል። ታሪኩ በጣም የሚገርም ታሪክ ነው። የሚጀምረው ሁለቱም በአጋጣሚ ነበር የተዋወቁት። ከዛ ግን በጣም ተዋደዱ። አንዳቸው ለሌላቸው ነበር የሚኖሩት። በጣም ተዋደዱ። ከዚያም በቤተ መንግስት ውስጥ እየኖሩ አንድ ልጅ ወልደው ነበር። ከዛ ግን አንድ በጣም አሰቃቂ የሆነ ነገር ተፈጠረ። ሁለቱንም በማይታወቅ መንገድ እሳት ተነስቶ ገደላቸው። ከዚያም ሁለቱም ሞተዋል ብሎ ለሲሞስ ታሪኩን ይነግረዋል። ጆኒ መናገሩን ቀጥሏል። አሁንም ነፍሷ በዛ ቤተ መንግስት ፍርስራሽ ውስጥ ይገኛል ይላሉ፣ ግን እርግጠኛ አይደለሁም። ያ ፍቅራቸውና ሲነግሩኝ የነበረው ታሪካቸው በጣም ደስ ይል ነበር። ፍቅራቸው በጣም ያስቀና ነበር ብሎ አዝኖ ሲናገር ሲሞስ ግን እንዲህ ይለዋል። አይ፣ አፈ ታሪኩ ተሳስቷል። የነገሩ ታሪክ ትክክል አይደለም። የሞተችው ሴቷ ብቻ ነበረች ይለዋል። በዚህም ጊዜ ጆኒ በጣም ደንግጦ ፊቱን ያየዋል። ከዚያም ሲሞስ በተሰበረ ልብ ሆኖ አንገቱን እንዳቀረቀረ በፍጥነት ጆኒ ታሪኳን እየተረከለት የነበረችውን ሴት ምስል የጋረደውን ግማሽ መጋረጃ ቶሎ ብሎ ይቀደዋል። ከዚያም ከሴትየዋ ጎን የነበረው ሰው ሲሞስ ነበር። ጆኒ በጣም ደንግጦና ተገርሞ ምን ይላል። ሲሞስም መናገሩን ይቀጥላል። እሷ በምን እንደተገደለችም ማን እንደገደላትም ሚስጥር አልነበረም። የተገደለችው በእንዳንተ አይነቶቹ ሰዎች ነው ብሎም ወደ ኋላ ተመልሶ የተፈጠረውን ነገር ያስታውሳል። ወደ ኋላ ተመልሶም ሲያስታውስ በትውስታ ውስጥ ብዙ ሰዎች ቤቱን ማለትም ቤተ መንግስቱን ከበውት እሳት ይዘው ይታያል። ከዚያም ሲሞስ ለማርታ ማለትም ለሚስቱ እንደዚህ እያለ ይነግራታል። ውዴ፣ አሁን መሄድ አለብሽ። እነዚህ ሰዎች ነገሩን ስላልተረዱት ሊጎዱሽ ይችላሉ። እባክሽ ልጄን ይዘሽ በዛኛው በር በኩል አምልጪ። ማርታ ምንም እንኳ ቅር ቢላት ግዴታ ስለነበረ እጆቹን በቀስታ ለቃ ወዳላት ቦታ ትሄዳለች። ሰዎቹ አሁንም ቫምፓየር ግደሏቸው እያሉ መጮኻቸውን ቀጥለዋል። ሲሞስ ምንም እንኳን ቫምፓየር ቢሆንም እንደማይገላቸው ወይም ደግሞ እንደማይጎዳቸው ሊነግራቸው ሲል ማርታ ስትጮህ ይሰማል። በዚህም ጊዜ ሲሞስ በጣም ደንግጦ ዞር ይላል። ነገር ግን ረፍዶ ነበር። ማርታ ሞታለች። ከዚያ ወዲያ ሲሞስም ሪታን ማሳደግ ጀመረ ብቻውን ሆኖ። ሲሞስ ከትውስታ ይመለሳል። ከዚያም ለጆኒ እንዲህ እያለ ይነግረዋል። ይህም ቦታ የገነባሁት መቼም ለማረሳት ለፍቅሬ ስል ነው እና ደግሞ ለልጃችን ልጃችንን ለመጠበቅ ስል። ታውቃለህ፣ አባት ስትሆን አንተ የቤተሰቦችህን ደህንነት መጠበቅ አለብህ። ሁሌም ደህና መሆናቸውን ማረጋገጥ መቻል አለብህ። ሌላው ቀርቶ እምነታቸውን እንኳን ብታጎድል እነሱን መጠበቅ አለብህ። እምነታቸውን አጉድለህ ዋሽተሃቸውም እነሱ ደህና መሆናቸውን ማወቅ አለብህ። ነገር ግን አሁን ሪታ ላንተ ስሜት አላት ብሎ ለጆኒ ሲነግረው ጆኒም ደንገጥ ብሎ ምን ከኔ? አይ ማለቴ ደስ ይላል ይላል። አንተ ከጥሩ ሰዎች መካከል ነህ። አንተ ጥሩ ሰው ነህ። ምናልባት ዓለም ከዚህ ካሁኑ የተሻለች ብትሆን ኖሮ የሚቻል ይሆን ነበር። ነገር ግን ብሎ ሲሞስ ሲናገር ጆኒ በመሃል ገብቶ ሲሞስ፣ አሁን እኮ 21ኛው ክፍለ ዘመን ነው። ሰዎች ሀሳባቸው የተለያየ ነው። እስኪ አንድ ነገር ልጠይቅህ። አሁን ወደ አደባባይ ብንወጣ ሁሉም ሰው እንኳን ደህና መጣችሁ ብሎ ይቀበለናል? ብሎ ሲሞስ ጆኒን ሲጠይቀው ጆኒም ትንሽ ካሰበበት በኋላ ልክ ነህ፣ ሁሉም ሰው ሊቀበላቸው አይችልም፣ ትክክል ነህ ብሎ ያምናል። ድንገተኛ አደጋ አጋጥሞት ነው ወይም ደግሞ ያቺ ሁሉን ነገር የምትውጠው ሴት ውጣው ነው ወይም ሌላ ነገር ፈጥረህ ንገራቸው። በቃ አሁን እሄዳለሁ። አይ አትሄድ፣ እባክህ አትሄድ። ነገ እኮ ልደቷ ነው። በልደቷ ቀን እንድታዝን አልፈልግም። እባክህ ለእኔ ስትል አትሄድ ብሎም ያስቆመዋል። ሁሉም ዝግጅት ካለቀ በኋላ መሄድ ትችላለህ፣ እፈቅድልሃለሁ። ግን አሁን አትሄድ እባክህ፣ ልጄን በልደቷ ቀን አታሳዝናት ይለዋል። ጆኒም በሀሳቡ ተስማምቶ እየተቀላለዱ ወደ ክፍላቸው ይገባሉ። ቀኑ መሽቶ ማታ ሲሆንም የሪታ ልደት የሚከበረው በዚህ ሰዓት ነበር። ሁሉም በዚህ ሰዓት ከእንቅልፋቸው አልነቁም ነበር። ነገር ግን የሲሞስ ተኩላው ጓደኛው አልተኛም። ምክንያቱም እንደተለመደው ልጆቹ እያስቸገሩት ነው። በዚህ መሃል አንድ ጥሪ ይሰማል። ይህም ጥሪ የሚጠቀሙበት ከእንቅልፋቸው ለመንቃት ስለሆነም፣ ነገር ግን ተኩላው ይህን ጥሪ ስላልቀጠረ በጣም ተናዶ ያነሳዋል። ከዚያም እንደዚህ ብሎ ተቆጥቶ ይናገራል። ለምን ቀሰቀሳችሁኝ? እንድቀሰቅሱኝ እኮ አላዘዝኩም ይላል። ነገር ግን ሰራተኛዋ ይህ ጥሪ ለሁሉም ክፍሎች እንደታዘዘና ሲሞስ ደግሞ ይህንን ጥሪ ያዘዘው ዛሬ የሪታ ልደት ስለሆነ ነበር። ተኩላውም እሺ ብሎ ይዘጋዋል። ነገር ግን ጥሪው በድጋሚ ይጠራል። ከዚያም ለምንድን ነው የማይጠፋው? እሺ አልኩ እኮ ብሎ ደጋግሞ ቢዘጋውም ነገር ግን አጽሙ ዛሬ የሪታ ልደት ነው፣ ስለዚህ ይህ ጥሪ አይቆምም ይለዋል። በዚህ በኩል ደግሞ ሪታ ለልደቷ እየተዘጋጀች ነው። ደስ የሚል ልብስ ስላጣች ሁሉንም ቀዳ አንድ ልብስ ለመስፋት አስባለች። ከዚያም ደስ የሚል የራሷን ልብስ ሰፍታ ትለብሳለች። ሌሎቹም ልክ እንደሷ ሁሉ እየተዘጋጁ ነው። የሚሰወረውም ፍጡር ምንም እንኳን ከመነጽሩ ውጪ የሚታይ አካል ባይኖረውም እሱም እየተዘጋጀ ነው። ሲሞስም ወደ ሪታ ክፍል ገብቶ መኝታዋ ላይ ስጦታ አስቀምጦላት ይወጣል። ይህም 18 ዓመት ሲሆናት እንድታየው የፈቀደችላት ስጦታ ነበር። ዝግጅቱ አሁን ተጀምሯል። ሁሉም ዘና እያሉ ነው። ፍሬንኪና ጓደኞቹም ዝግጅቱን እየዘፈኑ እያደመቁት ነው።
Pas de soleil, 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 pas de soleil.
በዚህ መሃልም ሪታ በድንገት ትመጣለች። ጆኒም እንዳያት "Wow፣ በጣም አምሮብሻል" ይላታል። ሪታም "አመሰግናለሁ፣ ለዝግጅቱም በጣም ነው የማመሰግነው፣ ያምራል" ትለዋለች። ምክንያቱም እቅዱን ያቀደው እሱ እንደሆነ ስለምታውቅ። ለልደቷ የተዘጋጁትን ነገሮችም እያየች ትደሰታለች። ከዚያም ጆኒና ሪታ መደነስ ይጀምራሉ። ሲሞስም በመሃል ይመጣል። ነገር ግን ሪታ በመሃል መደነሷን አቁማ ጆኒን ትኩር ብላ ማየት ትጀምራለች። ጆኒም እሷን ትኩር ብሎ ያያታል። በዚህ በኩል ደግሞ ሲሞስ ደስተኛ ሆኖ እየደነሰ ይገኛል። ሁሉንም ነገር ትቶ፣ ጭምትነቱንም ትቶ እየደነሰና ዘና እያለ ነበር። ነገር ግን የጥበቃ ሰራተኛው መጥቶ እነ ሪታን ያሳየዋል። ሲሞስም ወደ ሪታ ሲመለከት በጣም ይደነግጣል።